ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እስቲ በዚች ደቂቃ ጥቂት ሀሳብ ከእግዚአብሔር ቃል ልተውላችሁ ወድጃለሁ። ይህን ሳስቀምጥላችሁ ግን በጣም በምክንያት ነው ማስቀምጥላችሁ። ምክንያቱም ትልልቅ ነገር ይዛችሁ ተስፋ የምትቆርጡ ከሆነ እግዚአብሔር ወዳየላችሁ ነገር እንዳትደርሱ የሚጣላችሁ ሌላ person አለ ማለት ነው። So ግን የእናንተ ነገር እንዲቀጥል፣ እግዚአብሔር ወደ ሰጣችሁ ነገር እንድትደርሱ ማሰብ የሚገባችሁን ነገር ጥቂት ሀሳብ በዚህ ደቂቃ አስቀምጥላችኋለሁ። ምን ማለት ነው? ማንም ሰው ራዕይ አለው። እንግዲህ ይሄ ራዕይ ያለው ስል ወደ ሆነ ነገር አትለጥጡት። በሀሳብ ዓለማችሁ የተጸነሰ፣ ፍጻሜ ያያችሁለት፣ የእናንተን እንቅስቃሴና ተግባር የሚፈልግ ነገር ማለት ነው። እነዚህ ነገሮች ሰይጣንም ክፉ ሰዎችም ሊያስቆሟችሁ አይችሉም እስካልቆማችሁ ድረስ። እግዚአብሔር የሚቀጥለውን ነገር በእናንተ መንገድ ላይ ለማድረግ አቅም የሚሆነው የእናንተ አስተሳሰብ ነው። ታውቃላችሁ፣ ማንም ሰው ወደ ሆነ ስፍራ ለመሄድ ብትነሱ ከሀሳቢያችሁ ነው የሚቀድመው። ሀሳብ ይቀድማል። ስለዚህ ብዙ ጊዜ አንዳንድ ሀሳቦችን ስናስተናግዳቸው ከየት ዓለም እንደመጡ ማሰብ ግድ ይሆናል። ግን ለዛሬ ላስቀምጥላችሁ የፈለኩት ነገር መዝሙር 39 ቁጥር 1 ላይ መጽሐፍ እንደዚህ የሚል ሀሳብ አለው። በጣም የሚገርም ነገር ነው። እንዲህ ይላል ዴቭ ሲናገር፣ አቤቱ መረመርከኝ፣ አወቅከኝ፣ አንተ መቀመጥና መነሳቴን አወቅክ ይላል። እንቅስቃሴን ሁሉ ታውቀው ነበረ። ሐሳቤን ከሩቅ አስተዋልሁ። ፍለጋዬ ረፍቴ አንተ መረመርህ፣ መንገዶቼን ሁሉ ቀድመህ አወቅህ። የአመፃ ቃል ባንደበትህ እንደሌለ አቤቱ አንተ የቀድሞውንና የኋላውን አወቅህ። አንተ ፈጠርከኝ፣ እጅህም በላዬ አደረግህ። እውቀትህ በረታች፣ ወደ እርሷ ለመድረስ አልችልም እያለ ዴቭ ያወራል። እና ሐሳቤን እግዚአብሔር አንተ ከሩቅ አወቅከው ይላል። ማለት የማስበው ሐሳብ የት ሊያደርሰኝ እንደሚችል። በጣም የሚገርመው ነገር ቁጥር 4 ላይ ግን የሚናገረው የአመፃ ቃል ግን በአንደበቴ እንደሌለ እንኳን አይተሃል ይላል። He have a dream, he have a vision። ዴቭ መድረስ የሚፈልግበት ነገር አለ። እንደምታውቁት የእግዚአብሔር anointing እንኳን ላዩ ላይ አለበት እና one day የሆነ ቦታ ላይ እንደሚደርስ እሱ ራሱ ያውቀዋል። ግን ምንድን ነው ያለው? የአመፃ ቃል ማለት anti የሆነ ቃል በአንደበቴ እንደሌለ አውቀሃልና እና የኋላውንም የፊቱንም ዘመን ታውቃለህ፣ ግን እውቀት ላይ ልደርስ አልቻልኩም እያለ ይናገራል። እና አንዳንድ ጊዜ ሀሳቦች ለምን አሰባችሁ አይደለም፣ ሀሳቡ የእናንተን ነገር የሚያስቀጥል ነው ወይስ ሀሳቡ እናንተን የሚያስቆማችሁ ነው? አያችሁ፣ አንዳንድ ጊዜ ከተለያዩ ሰዎች የሚመጡልን idea ዎች ይኖራሉ፣ እንዳንቀጥል የሚያደርጉ፣ ተስፋ እንድትቆርጡ የሚያደርጉ። አንዳንዴ ደግሞ ሀሳባችሁ ላይ ደግሞ ዝም ብሎ የሚፈስ ነገር አለ። ይሄ spiritual ውጊያም ጭምር ስለሚሆን ማለት ነው። ግን ልበላችሁ፣ እግዚአብሔር የነገራችሁን ነገር ጥግ ላይ ለማድረስ እግዚአብሔር ስለ እናንተ የተለወጠ ሀሳብ ስለሌለው ሀሳብ አትቀይሩ፣ አትቀይሩ፣ በፍጹም ሀሳብ አትቀይሩ። ነጋችሁ ያማረ ስለሚሆን። ይህን ሳወራ በጣም ትልልቅ ነገር ይዛችሁ በአንድም በሌላም የሆነ ቦታ ላይ ነገር stuck አደረገ ብላችሁ ያሰባችሁ ካላችሁ ዛሬ wake up እላችኋለሁ። ዛሬ የተነገራችሁን ነገር አስቡ። እግዚአብሔርን አስቡ። እግዚአብሔርን ስታስቡት ትበረታላችሁ። ከእግዚአብሔር ውጪ የሆኑ ሊያስቆሟችሁ የሚችሉ ሀሳቦችን ሁሉ አቁሙ። የእናንተ ነገር ይቀጥላል። በጣም የሚገርመኝ ሀሳብ በዚህ ውስጥ ሆነን ታስታውሳላችሁ፣ ዘፍጥረት መጽሐፍ ምዕራፍ 15 ላይ ስለ አብርሃም በጣም የሚገርመኝ ነገር አለ። አብርሃም ምንም ነገር ከመተንፈሱ በፊት እግዚአብሔር ልክ ቅድም ዳዊት እንደሚል ሐሳቤን አንተ ከሩቅ አወቅከው ይላል። ከመናገሩ በፊት እግዚአብሔር አብርሃም ሕይወት ትንሽ መለስ ስላደርጋችሁ፣ አብርሃም እግዚአብሔር አበዛሃለሁ፣ እግዚአብሔር ባርካሃለሁ ሲለው ለመውጣት አልተቸገረም።
መንገዱን ለመጀመር አልተቸገረም። መሀል ላይ ግን ሲደርስ አንድ ቀን ቁጭ ብሎ ግን meditate ማድረግ ጀመረ። ኤሌዘር ይወርሰኛል የሚል ሀሳቤ ነው ሀሳብ ውስጥ የገባው። እግዚአብሔር መጣና በራእይ ተገለጠለትና እግዚአብሔር መጀመሪያ ያለው አትፍራ፣ ተመልከቱ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህ እጅግ ታላቅ ነው አለው። አሁን ነው አብርሃም መተንፈስ የጀመረው። ምን ትሰጠኛለህ? በቤቴ ያለ ኤሌዘር ደማስቆ ልጅ ሊወርሰኝ ነው አለው። እንግዲህ ይሄ ህሳቤ አብርሃምን እንዳይቀጥል ያደርገዋል፣ እንዲቆም ያደርገዋል። Please፣ እግዚአብሔር አሁንም ስለ እናንተ ሀሳብ ስላልቀየረ የተነገራችሁን ነገር ግብ ለማድረስ በእግዚአብሔር ሀሳብ ህሊናችሁን ሙሉ። ትቀጥላላችሁ፣ ትሄዳላችሁ፣ ተአምራት ይሆንላችኋል። እግዚአብሔር እናንተን ለመርዳት እግዚአብሔር አልደከመም። ስለዚህ እግዚአብሔር ምንድን ያደረገው? አብርሃም ካለበት ህሳቤ ለማውጣት እግዚአብሔር ወደ ራሱ ሀሳብ ለመመለስ ውጣና እስቲ ከዋክብትን ቁጠራ። ልክ ዴቭ እንዳለው ቅድም እውቀትህ ራሱ ከኔ ይልቅ ተደነቀች፣ ልደርስበት ሁሉ አልችልም አለ። ከዋክብትን ቁጥር፣ አሸዋ ቁጠርልኝ አለው። አልሆነም፣ አልችልም ነው ያለው። እግዚአብሔር እንግዲህ እንደዚህ ያበዛሃለሁ አለው። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። የእውነት ልበላችሁ በእምነት ሂዱ። እግዚአብሔር መንገዳችሁ ላይ ተአምራት ያደርጋል። እንግዳ ነገር ይሆናል። የሚያስቆማችሁ የትኛውም ህሳቤ በጌታ በኢየሱስ ስም ዛሬ ከመንገዳችሁ ይመታ። ህልማችሁን ኑሩ። ህልማችሁ ያልተጨበጠ ቢመስል እግዚአብሔር በዘመናችሁ አካል ያስይዘዋል። እግዚአብሔር ሊረዳችሁ ይፈልጋል። የትኛውም የተስፋ መቁረጥ መንፈስ ከእግዚአብሔር አይደለም። የመጣ ሐሳብ ሁሉ አታስተናግዱ። ለዩት እስቲ። ነገራችሁ ይቀጥላል። ተአምራት ይሆንላችኋል። እግዚአብሔር የማይመረመር ታላቅና ኃይለኛ ነገር ዘመናችሁ ላይ ያደርጋል። እንዲህ ልበላችሁ፣ ጀምራችሁ መንገድ ላይ አትቆሙ። እግዚአብሔርን ሰምታችሁ እግዚአብሔርን እያመለካችሁ እግዚአብሔር በእናንተ ዘመን ላይ ያየውን vision አካል ያስይዝላችኋል። አሁንም ራእይ ብዬ ስል ራእያችሁ የወለደው ሐሳብ አለ። ሐሳባችሁን የሚያጸናላችሁ ደግሞ vision ኣችሁ ላይ ህሳቢያችሁ ሲሳካ ብቻ ነው። እግዚአብሔር ይረዳችኋል። እግዚአብሔር ታምራት ያደርጋል። ዘመናችሁ ይባረክ፣ መንገዳችሁ ይለቀቅ። በኢየሱስ ስም የትኛውም ተስፋ የቆረጣችሁ ዛሬ በጌታ በኢየሱስ ስም እናገራለሁ። የእናንተ ነገር ከዚህ moment ጀምሮ ነገር ይገልበጥላችሁ፣ መንገድ ይለቀቅላችሁ፣ ተአምራት ይሁንላችሁ። ዘመናችሁ ይባረክ፣ ጎዳናችሁ ይቅና። ኢየሱስ ክርስቶስ ስም ይባረኳችሁ። ተባረኩልኝ። መልካም ጊዜ።